የምርጫ ስልጠና ያልወሰዱ ፖሊሶች በምርጫ ወቅት ሕግ ለማስከበር አይሰማሩም ተባለ። ገቢዎች ሚኒስቴር ከትግራይ ክልል ለ3 ወራት 2 ቢሊዮን ብር የሚጠጋ ገቢ አልሰበሰብኩም አለ። መንግስት ከውጭ የግል አበዳሪዎቹ የመክፈያ ጊዜ ማራዘሚያና እፎይታ ሊጠይቅ እንደሚችል ተሰማ። የሶማሊያ ተቃዋሚዎች የፋርማጆን ፕሬዝዳንትነት ከዛሬ ጀምሮ እንደማይቀበሉ አስታወቁ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የየካቲት 1 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ የምርጫ ስልጠና ያልወሰዱ ፖሊሶች በምርጫ ወቅት ሕግ ለማስከበር አይሰማሩም ተባለ። በምርጫ ወቅት ሰላም ለማስከበር በ55,220 የምርጫ ጣቢያዎች የሚሰማሩ የጸጥታ አካላት ተልዕኳቸውን ሳይረዱና አስፈላጊውን ስልጠና ሳያገኙ እንደማይመደቡ የፌዴራል ፖሊስ ምክትል ኮሚሽነር አስታወቁ። የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ ሐሙስ ጥር 27 ቀን 2013 ዓ.ም በጠቅላይ ሚኒስቴር ጽሕፈት ቤት የኮሚኒኬሽን መንገዶችን ለምርጫ ሰላምና ደህንነት በሚል ርዕስ በተካሄደ ውይይት ላይ ምርጫ በመንግስት ቅድሚያ የሚያገኝ ተግባር ነው ብለዋል። ለምርጫው ሰላምና ደህንነት መጠበቅ የጸጥታ ኃይሉ ሚናውን ለይቶ ይሰማራ ዘንድ መመሪያዎችና የስልጠና ማንዋሎች ተዘጋጅተዋል ሲሉ አስረድተዋል። በእነዚህ መመሪያዎችና ማንዋሎች መሰረት ስልጠናዎች እየተሰጡ እንደሚገኙ፣ ስልጠናዎችን ያላለፈና ሚናውን ያለየ አንድም ፖሊስ ስምሪት እንደማይሰጠው አስታውቀዋል። የምርጫ ወቅት ደህንነትን የሚከታተልና የሚመራ ኮሚቴ በጠቅላይ ሚኒስቴር ጽሕፈት ቤት መቋቋሙንና በጠቅላይ ሚኒስቴሩ የደህንነት አማካሪ አቶ ገዱ አንዳርጋቸው እንደሚመራ ያሳወቁት ምክትል ኮሚሽነር ጀነራሉ፣ በዚህ ኮሚቴ ውስጥ የሀገር መከላከያ ሰራዊት፣ የክልል ፖሊስ ኮሚሽኖችና የፌዴራል ፖሊስ በአባልነት ይገኛሉ ብለዋል። በምርጫው ወቅት ማንም ሰው ያለምንም መዋከብ የሚፈልገውን የመምረጥ መብቱ ሊከበርለት ይገባል በማለት ያሳሰቡት ምክትል ኮሚሽነር ጀነራል ዘላለም፣ በፖሊሶችና በጸጥታ አስከባሪዎች ዘንድ አላውቅም የሚል ነገር እንደማይኖር ስልጠናና የግንዛቤ ማስጨበጫ እየተሰጠ ነው ሲሉ አክለዋል። እየሰለጠነ ስራውን የሚያውቅ ፖሊስ ወደ ስራ እየገባ ነው በማለት የገለጹት ምክትል ኮሚሽነሩ፣ ያልሰለጠነ፣ ነፃ፣ ገለልተኛ ያልሆነ ፖሊስ በየትኛውም ደረጃ እንዳይሳተፍ እየተደረገ ነው ሲሉም አስታውቀዋል። በተጨማሪም ፍርድ ቤቶችና አቃቤ ሕግ ለምርጫ ብቻ የሚያገለግሉ ችሎቶችና አቃቢያነ ሕግ ቡድኖች ማቋቋማቸውን ተከትሎ ፌዴራል ፖሊስም ለምርጫ ወቅት ወንጀሎች ምርመራ ይረዳ ዘንድ ራሱን የቻለ የምርመራ ክፍል ተቋቁሟል ብለዋል። የምርጫ ምርመራን ለሚሰሩ የምርመራ ዘርፍ ሹሞችና መርማሪዎች ደረጃውን የጠበቀ የአሰራርና የስልጠና ሰነድ ተዘጋጅቶ እየተሰራበትም ነው ብለዋል። በቀጣይም የምርጫውን ሂደትና ደህንነት በሚመለከት ከህዝብ ጋር ውይይቶች እንደሚደረጉ የጠቆሙ ሲሆን፣ በቅድመ ምርጫ መከናወን ያለባቸውን ስራዎች በሙሉ ለማጠናቀቅ እየሰሩ እንደሚገኙ ተናግረዋል። በተዘረጋው አደረጃጀትና አሰራር መሰረትም አጥፊዎች ሲገኙ በፍጥነት ወደ ህግ እንዲቀርቡ ይደረጋል ብለዋል። ለምርጫ ሰላምና ደህንነት አስከባሪነት የሚሰማሩ የጸጥታ አካላት ከደንብ ልብስ በተጨማሪ የታተመላቸውን የተለየ መታወቂያ ማንገት እንደሚኖርባቸው ምክትል ኮሚሽነሩ ጀነራል ዘላለም ተናግረዋል። የደንብ ልብስ ብቻውን በቂ የማይሆንበት ምክንያት በርካታ ችግሮች ያሉበት የደንብ ልብስ በመሆኑ ነው ቢሉም ምክንያቱን ግን አልዘረዘሩም። የህዝባችን ደህንነት በማንኛውም ሁኔታ አደጋ ላይ የወደቀ እንዳይሆን እየሰራን ነው ሲሉም አስታውቀዋል። ገቢዎች ሚኒስቴር ከትግራይ ክልል ለ3 ወራት 2 ቢሊዮን ብር የሚጠጋ ገቢ አልሰበሰብኩም አለ። መንግስት በትግራይ ክልል የህግ የማስከበር ዘመቻ ከጀመረበት ጥቅምት 24 ቀን 2013 ዓ.ም ጀምሮ ምንም አይነት ገቢ ባለመሰብሰቡ ምክንያት ወደ 2 ቢሊዮን ብር የሚጠጋ ገንዘብ አለማግኘቱን ገቢዎች ሚኒስቴር አስታውቋል። የሚኒስቴሩ የበላይ ኃላፊዎች የተቋሙን የ6 ወራት እቅድ አፈጻጸም ለህዝብ ተወካዮች ምክር ቤት ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባለፈው ሳምንት አቅርበዋል። ገቢዎች ሚኒስቴር በበጀት ዓመቱ ለመሰብሰብ ካቀደው 290 ቢሊዮን ብር ውስጥ በትግራይ ክልል ለማግኘት ታቅዶ የነበረው 7.8 ቢሊዮን ብር የነበረ ቢሆንም በክልሉ በነበረው የጸጥታ ሁኔታ ምክንያት ለ3 ወራት ያህል ምንም አይነት ገቢ አለመሰብሰቡን ሚኒስቴሩ አቶ ላቀ አያሌው ለሪፖርተር ተናግረዋል። የሕግ ማስከበር ዘመቻው ከመጀመሩ በፊት በነበሩ ጥቂት 3 ወራት ወደ 1.8 ቢሊዮን ብር የሚጠጋ ገቢ መሰብሰቡን፣ በጥቅምት ወር መጨረሻ የሕግ ማስከበር ዘመቻ ከተጀመረ በኋላ ግን ምንም አይነት ገቢ እንዳልተሰበሰበ አቶ ላቀ አያሌው አክለው ገልጸዋል። ከሐምሌ እስከ ጥቅምት ወራት ከተሰበሰበው ገቢ የሀገር ውስጥ ገቢ ከ563 ሚሊዮን በላይ ብር እንደሚሆን ተናግረዋል። ይሁን እንጂ በገቢዎች ሆነ በጉምሩክ ቅርንጫፍ ምንም አይነት ስራ ባለመሰራቱ ከትግራይ ክልል ለማግኘት የታቀደውን ለሌሎች አገሪቱ ቅርንጫፎች በማከፋፈል መገኘት የነበረበትን ገቢ ማሳካት እንዳልተቻለ ሚኒስቴሩ አስረድተዋል። እንደ ሚኒስቴሩ ገለጻ በትግራይ ክልል መሰብሰብ የነበረበት ገቢ ባለመሰብሰቡ የታሰበውን አገራዊ ገቢ የሚያናጋ አይደለም ብለዋል። የገቢዎች ሚኒስቴር ባለፉት 6 ወራት 149 ቢሊዮን ብር የሰበሰበ መሆኑን፣ ከአጠቃላይ ገቢው ከ93 ቢሊዮን ብር በላይ ከሀገር ውስጥ ገቢ፣ 56 ቢሊዮን ብር የሚጠጋ ደግሞ ከጉምሩክ ገቢ እንደሆነ ተናግረዋል። የጉምሩክ ኮሚሽነር አቶ ደበሌ ቃበታ በበኩላቸው በትግራይ በተፈጠረው ሁኔታ ካልተሰበሰበው 2 ቢሊዮን ብር ገቢ ውስጥ በመቀሌ ጉምሩክ ጣቢያ ከጉምሩክ ገቢ መገኘት የነበረበት 800 ሚሊዮን ብር እንደነበር ገልጸዋል። በመቀሌ ጉምሩክ ኮሚሽን ቢሮዎች መሰባበራቸውንና ንብረት መዘረፉን የገለጹት ኮሚሽነሩ የደረሰውን ጉዳት ለማወቅ ጥናት እየተደረገ እንደሆነና አንዳንድ ቢሮዎች ከቅርብ ቀናት በፊት ወደ አገልግሎት ተመልሰው የገቢ መሰብሰቡን ስራ እንደጀመሩ ተናግረዋል። ኮሚሽነሩ የህገ ወጥ ንግድና የኮንትሮባንድ ንግድ አስመልክቶ ሲናገሩ በ6 ወራት ብቻ ከ19.2 ቢሊዮን ብር በላይ ግምት ያላቸው ንብረቶች በቁጥጥር ስር እንደዋሉ ገልጸዋል። ምንም እንኳን ቁጥጥሩ ቢጨምርም ባለፉት 6 ወራት ኮንትሮባንድና ህገወጥ ንግድ አለመቀነሱን፣ አሁንም ህገወጦች ሰንሰለታቸውንና ዘዴያቸውን በመቀያየር እንደሚንቀሳቀሱ ገልጸዋል። በዚህም የተቋሙ ሰራተኞች በህገወጥ ነጋዴዎች ላይ በሚያደርጉት ቁጥጥርና ግብግብ ጥይት ተተኩሶባቸው የቆሰሉ እንዳሉና አንድ ሰራተኛም እንደተገደለ ተናግረዋል። ከቋሚ ኮሚቴ አባላቱ ኮንትሮባንድ እንቅስቃሴ እንዲቆጣጠር የተቋቋመው የጸረ ኮንትሮባንድ ግብረ ኃይል ከአደረጃጀቱና ከስሙ ባለፈ ትርጉም ያለው ስራ እያከናወነ እንዳልሆነ፣ በየጊዜው የሚታየውን የህገወጥ ንግድ ለመቆጣጠር ሚኒስቴር መስሪያ ቤቱ አሰራሩን እንዲፈትሽ ሲሉ ጠይቀዋል። አቶ ደበሌ በግማሽ ዓመቱ በህገወጥ ስራ እንደተሰማሩ ከተጠረጠሩና መያዝ ከነበረባቸው 810 ግለሰቦች 680 ያህሉ በቁጥጥር ስር መዋላቸውን ተናግረዋል። መንግስት ከውጭ የግል አበዳሪዎቹ የመክፈያ ጊዜ ማራዘሚያና እፎይታ ሊጠይቅ እንደሚችል አስታወቀ። የቡድን 20 ሀገሮች የውጭ ዕዳ ክምችት ለተጫናቸው ታዳጊ ሀገሮች ማቅለያ ካመቻቹት ዕድል በተጨማሪ ከውጭ የግል አበዳሪዎች ተመሳሳይ የዕዳ ጫና ማቅለያ ኢትዮጵያ ልትጠይቅ እንደምትችል መንግስት አስታወቀ። የገንዘብ ሚኒስቴር ባሳለፍነው ሰኞ ጥር 24 ቀን 2013 ዓ.ም ባወጣው መግለጫ እንዳመላከተው በዓለም አቀፉ የገንዘብ ተቋም IMF አማካኝነት የቡድን 20 አገሮች እንደ አውሮፓውያኑ በ2020 አጋማሽ ላይ በከፍተኛ የዕዳ ጫና ውስጥ ለሚገኙ ታዳጊ አገሮች ካመቻቹት የዕዳ ማቅለያ በተጨማሪ የውጭ የግል አበዳሪዎች ተመሳሳይ የዕዳ ጫና ማቅለያ እንደሚጠይቅ አስታውቀዋል። መንግስት ይህንን የሚያደርገው የኢትዮጵያን የውጭ ዕዳ ጫና ለመቀነስ እንደሆነ የገለጸው መግለጫው ከዚህ በተጨማሪ የሀገሪቱን የውጭ ዕዳ ጫና ለመቀነስ በዓለም አቀፍ የገንዘብ ድጋፍ የተለያዩ ጥረቶች በማድረግ ላይ እንደሆነ አመላክቷል። የግል የውጭ አበዳሪዎች ለኢትዮጵያ የሰጡት ብድር የመክፈያ ጊዜ እንዲራዘም ወይም የመክፈያ ጊዜ እፎይታ እንዲሰጡ የሚጠየቀው የኢትዮጵያን የወደፊት የውጭ ብድር የማግኘት ዕድል በሚያስጠብቅ መንገድ እንደሚሆንም ገልጸዋል። የቡድን 20 አገሮቹ ባመቻቹት የዕዳ ጫና ማቅለያ ተጠቃሚነት መስፈርቱን ካሟሉ ከፍተኛ የውጭ ዕዳ ጫና ያለባቸው 74 አገሮች መካከል አንዷ ኢትዮጵያ ስትሆን በተሰጠው ዕድል እስከተጠናቀቀው የፈረንጆቹ 2020 ዓመት ባለው ጊዜ ውስጥ መክፈል የነበረባት 472 ሚሊዮን ዶላር የውጭ ዕዳ የክፍያ ጊዜ ለአንድ ዓመት ያክል ተራዝሟል።
ኢትዮጵያ በተጠቀሰው ጊዜ ውስጥ ያገኘችው የዕዳ መክፈያ ጊዜ እፎይታ ከአበዳሪ አገሮች የጋራ የሆኑ ዓለም አቀፍ የገንዘብ ተቋማት የተገኘ ብድር የመክፈያ ጊዜን ብቻ የሚመለከት እንደሆነ የዓለም አቀፍ የገንዘብ ተቋም መረጃ ያመለክታል። ዓለም አቀፉ የገንዘብ ተቋምና የቡድን 20 አገሮቹ ካመቻቹት ዕዳ ጫና ማቅለያ መስፈርት ጋር ተመሳሳይ ወይም ተቀራራቢ የሆነ ቀመር የውጭ የግል አበዳሪዎች ቀርጸው የዕዳ ማቅለያ እንዲያመቻቹ ከ2 ወራት በፊት ምክረ ሀሳብ ያቀረቡ ሲሆን፣ በዚህ መሰረት ከተመቻቸ ዕድል የቻድ መንግስት የመጀመሪያ ተጠቃሚ መሆኑን መረጃዎች ያመላክታሉ። የኢትዮጵያ መንግስት በአሁኑ ወቅት 29 ቢሊዮን ዶላር የውጭ ዕዳ ያለበት ሲሆን፣ ከዚህ ውስጥ ቦንዶ የተገኘው 1 ቢሊዮን ዶላር በውጭ የግል አበዳሪዎች ዘርፍ ውስጥ የሚገኝ ዕዳ ነው። የዚህ የብድር መክፈያ ጊዜ እንደ አውሮፓውያኑ በ2024 የሚጠናቀቅ ሲሆን፣ ኢትዮጵያ በገባችው ስምምነት መሰረት 1 ቢሊዮን ዶላሩን ከነወለዱ በአንድ ጊዜ ውስጥ መመለስ ይጠበቅባታል። ከዚህ በተጨማሪም ለአዋሽ ወልዲያ ሀራ ገበያ የባቡር መስመር ግንባታ ተመሳሳይ መጠን ያለው ብድር ከውጭ የግል አበዳሪዎች አግኝታለች። ከእነዚህ የውጭ የግል አበዳሪዎች የተገኘ ብድርን የመክፈያ ጊዜ እንዲራዘም ማድረጉ ሀገሪቱ አሁን ካለባት ከፍተኛ የውጭ ዕዳ ሸክም አንጻር አስፈላጊ መስሎ ቢታይም፣ ይህንን ማድረጉ በዓለም አቀፍ ደረጃ ዕዳዋን መክፈል የማትችል አገር አድርጎ ሊያሳይም እንደሚችልና ይህም የወደፊት የውጭ ብድር ፍላጎት ላይ በር የሚዘጋ በመሆኑ መንግስት ጥንቃቄ እንዲያደርግ ያነጋገርኳቸው ባለሙያዎች ይመክራሉ ይላል ሪፖርተር። ይህንን አዝማሚያ በማየትም ሙዲስ የተባለው ዓለም አቀፍ የውጭ ዕዳ ገምጋሚ ቡድን ከጥቂት ወራት በፊት ባወጣው ሪፖርት ኢትዮጵያ ዕዳ በመክፈል ረገድ ጥንቃቄ ሊደረግባት የምትገባ አስጊ አገር ብሎ እንደፈረጃት ማሳያ በማቅረብ ስጋታቸውን ገልጸዋል። በኢትዮጵያ የተካሄደውን የሕግ ማስከበር ዘመቻ ዙሪያ ለዓለም አቀፉ ማህበረሰብ ትክክለኛ መረጃ ማድረስን ዓላማ ያደረገ የትዊተር ዘመቻ ተካሄደ። በኢትዮጵያ የተካሄደውን የሕግ ማስከበር ዘመቻ ዙሪያ ለዓለም አቀፉ ማህበረሰብ ትክክለኛ መረጃ ማድረስን ዓላማ ያደረገ ኢትዮጵያን ከጥቃት እንመክት የሚል የትዊተር ዘመቻ ትላንት ተካሂዷል። ህብረት ለኢትዮጵያ፣ ትግራይን መልሰን እንገንባና ሰላም ለኢትዮጵያ በሚል መሪ ቃሎች ነው የማህበራዊ ዘመቻው የተካሄደው። በዚህም በ2 ሰዓት ብቻ 77 ሺህ በላይ መልእክቶችን ማስተናገድ መቻሉን አስተባባሪዎቹ ገልጸዋል። በዘመቻው የተሳተፉ ኢትዮጵያውያንም ከአሜሪካ፣ ካናዳ፣ አውሮፓ፣ ኤስያና አፍሪካ የሚኖሩ ናቸው። ከባለፉት ሶስት ዘመቻዎች የበለጠ በዚህ ዙር ኢትዮጵያን በተመለከተ የተሳሳተ ምስል ለመፍጠር ከሚንቀሳቀሱ በተሻለ በርካታ ኢትዮጵያውያን በሕግ ማስከበር ዘመቻውና በኢትዮጵያ ነባራዊ ሁኔታ ዙሪያ ትክክለኛ መረጃን ለዓለም አቀፍ ማህበረሰቡ ማድረስ መቻሉን አስተባባሪዎቹ ለኢትዮጵያ ቴሌቪዥን ገልጸዋል። የሶማሊያ ተቃዋሚዎች የፋርማጆን ፕሬዝዳንትነት ከዛሬ ጀምሮ እንደማይቀበሉ አስታወቁ። የስልጣን ዘመናቸው ዛሬ የሚያበቃውን ፋርማጆን ለመተካት አለበለዚያም በድጋሚ ለመምረጥ እንደሚያስችል ተስፋ ተጥሎበት የነበረው ምርጫ በተያዘው የፈረንጆቹ አዲስ ዓመት መባቻ አካባቢ ይካሄዳል በሚል ታስቦ ነበር። የሶማሊያ ፕሬዝዳንታዊ እጩዎች ከአሁን በኋላ የሞሐመድ አብዱላሂ ፋርማጆን ፕሬዝዳንትነት እንደማይቀበሉ አስታውቀዋል። እጩዎቹ የፋርማጆ የስልጣን ዘመን ዛሬ ሰኞ እንደ ኢሮፓያኑ የካቲት 8 መጠናቀቁን ገልጸው ከአሁን በኋላ ፕሬዝዳንትነታቸውን እንደማይቀበሉ በጋራ ምክር ቤታቸው በኩል አስታውቀዋል። ብሔራዊ የሽግግር ምክር ቤት ወይም መንግስት እንዲቋቋምም ነው የጠየቁት። የጋራ ምክር ቤቱ የሀገሪቱን የቀድሞ ሁለት ፕሬዝዳንቶች ጨምሮ ሌሎች 12 ፕሬዝዳንታዊ እጩዎችን አካቷል። ባሳለፍነው ወርሃ ህዳር ተሰብስበው የነበሩ የ14 ተቃዋሚ ፓርቲ ፕሬዝዳንት እጩዎች ናቸው የጋራ ምክር ቤቱን የመሰረቱት። የቀድሞ የሀገሪቱ ፕሬዝዳንት ሼክ ሸሪፍ አህመድ ምክር ቤቱን እንዲመሩም ተመርጠዋል። ፕሬዝዳንታዊ እጩዎቹ በተያዘው ዓመት ሊካሄድ በታሰበው ሀገራዊ ምርጫ ፋርማጆን ለመቀናቀን የተዘጋጁ ተፎካካሪዎች ናቸው። ለፋርማጆ ስልጣን ካሁን በኋላ እውቅና እንደማይሰጡ ያስታወቁት ፕሬዝዳንቱ ከአሁን በፊት በተደረሰው ስምምነት መሰረት ሀገራዊ ምርጫውን ላለማካሄድና የስልጣን ዘመናቸውን ለማራዘም ፈልገዋል በሚል ምክንያት ነው። ከአሁን በኋላ የቀድሞ ፕሬዝዳንት እያሉ ለመጥራት እንደሚገደዱም ነው ያስታወቁት። ሶማሊያ ከአምስት ክልላዊ መንግስት የተዋቀረ የፌዴራል መንግስት ነው ያላት። ሆኖም ከአምስቱ ሁለቱ ማለትም የፑንትላንድና የጁባላንድ መሪዎች ከአሁን በኋላ የፋርማጆን ፕሬዝዳንትነት እንደማይቀበሉ አስታውቀዋል። ባለፈው ዓመት እንዲካሄድ ቀነቀጠሮ ተይዞለት የነበረው ፕሬዝዳንታዊ ምርጫ በኮሮና ቫይረስ ወረርሽኝ፣ በበረሃ አንበጣ መንጋና በአልሻባብ የሽብር ድርጅት ምክንያት በተያያዘው የፈረንጆቹ አዲስ ዓመት መባቻ አካባቢ ይካሄዳል በሚል ታስቦ ነበር። ሆኖም በተለያዩ ምክንያቶች ውጥኑ ሳይሰምር ቀርቷል። ፕሬዝዳንቱን የሚሾሙት የየጎሳው ተወካዮች ባሳለፍነው ታህሳስ መመረጥ ሲገባቸው ሳይመረጡ ቀርተዋል። ይህ ሀገሪቱን አጣብቂኝ ውስጥ ከቷታል። ይህ አጣብቂኝ ደግሞ ለአልሻባብ ታጣቂዎች ምቹ አጋጣሚዎችን እንዳይፈጥርም ተሰግቷል። የሀገሪቱ ብሔራዊ ምርጫ ኮሚሽንም ምርጫውን ለማካሄድ የሚያስችል የመሰረተ ልማትም ሆነ የገንዘብ አቅም እንደሌለው የኮሚሽኑ ኃላፊ ሀሊም እስማኤል ኢብራሂም ማስታወቃቸው የሚታወስ ነው። የሀገሪቱ ምክር ቤት የፕሬዝዳንቱ የስልጣን ዘመን በሚያበቃበት በዛሬው ዕለት እንደሚሰበሰብ ይጠበቃል። ሐሰን ካይሬን ተክተው በቅርቡ የተሾሙት አዲሱ ጠቅላይ ሚኒስቴር መሐመድ ሮብለም ንግግር እንደሚያደርጉም ይጠበቃል። ምክር ቤቱ በጉዳዩ ላይ ይምከር አይምከር አልታወቀም። ከፕሬዝዳንቱ ፋርማጆ ሆነ ከጽህፈት ቤታቸው የተሰጠ መግለጫም የለም። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች በተከታተላችሁት መልኩ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።